ትናንትና ምሽት በእንግሊዝ ፕሪሚየር ሊግ የተደረገ ጨዋታ አለ። ክሪስታል ፓላስ ከማንቸስተር ሲቲ ያደረጉት ጨዋታ በአቻ ውጤት ተጠናቋል። ይሄ የእንግሊዝ ፕሪሚየር ሊግን ጥፍጥና በደንብ እንግዲህ የጨመረበት ጨዋታ ይመስላል። ትናንትና በጣም ጥሩ መርሃ ግብር ነበረ። ለሊጉም በተለይ በፉክክር ደረጃ መከታተል ለሚፈልጉ፣ ግን ለማንቸስተር ሲቲ ደጋፊዎች በጣም የሚያስከፋ ምሽት ነበር። ትናንትና አቻ ተለያይቷል። በስፔን ላሊጋ ትናንት ሪያል ማድሪድ ጨዋታውን አድርጓል። ማዮርካን ያሸነፈበት ጨዋታም እንደዚሁ በቆይታችን የምናነሳው ነው። በጣሊያን ሴሪያም ጨዋታ ተደርጓል እና ዛሬ ምሽት ደግሞ በአውሮፓ ቻምፒዮንስ ሊግ የሚደረጉ ጨዋታዎች አሉ። በተለይ ማንቸስተር ዩናይትድ ከአትሌቲኮ ማድሪድ ዛሬ ምሽት የሚያደርጉት ጨዋታ በቻምፒዮንስ ሊጉ ከሚደረጉ ጨዋታዎች መካከል ትልቁን ትኩረት ያገኘው ጨዋታ ነው። አያክስ ከቤኔፊካም እንደዚሁ ዛሬ በቻምፒዮንስ ሊጉ ይደረጋል። ከዚያ ውጭ እንግዲህ በአጫጭር ጉዳዮቻችንም ሰዓት የሚኖረን ከሆነ ማንቸስተር ዩናይትድን የተመለከቱ ሁለት ጉዳዮች እናነሳለን። አንደኛው ከዝውውር ጋር ነው። ሌላኛው ደግሞ ኦልትራፎርድን ስለማደስ እቅድ እንዳለው እንደዚሁ እየተነገረ ይገኛል እና ሌሎችንም ጉዳዮች ጨምረን እንቆያለን። የአፍሪካ ጉዳዮችን እንመልከት። የሞሮኮ ብሔራዊ ቡድንና የሐኪም ዚያክን የተመለከተ ጉዳይ እናንሳ። ከሞሮኮ ብሔራዊ ቡድን ዳግም ወደ ቡድኑ መጥቶ እንዲጫወት ጥያቄ ቀርቦለት ነበር። ነገር ግን ውድቅ አድርጎታል ተብሏል። ተጫዋቹ ለ2022 የዓለም ዋንጫ ማጣሪያ በደርሶ መልስ በጥሎ ማለፉ ከዲአርሲ ኮንጎ ጋር ነው የምትጫወተው፣ ከዲሞክራቲክ ሪፐብሊክ ኮንጎ ጋር ነው የምትጫወተው ሞሮኮ። ለዚህ የደርሶ መልስ ጨዋታ ሐኪም ዚያች ወደ ብሔራዊ ቡድኑ ጥሪ ተደርጎለት ነበር። ግን የ28 ዓመቱ አጥቂ ከብሔራዊ ቡድኑ ጋር ተቀላቅሎ ጨዋታ ማድረግ እንደማይፈልግ እንደዚሁ ይፋ አድርጓል። ከቫሂድ ሀሊሎዚች ጋር በጣም የከረረ ጸብ ውስጥ ገብተው እንደነበር እናስታውሳለን። በዚያ ምክንያት ባለፈው የተጠናቀቀው የተካሄደው የአፍሪካ ዋንጫም አልፎታል ከአሰልጣኙ ጋር ባለው የግል ጸብ ምክንያት። እና የሞሮኮ እግር ኳስ ፌዴሬሽን ፕሬዚዳንት ፎዚ ቤካ ለተጫዋቹ ጥሪ መደረጉን ይፋ አድርገው ነበር። ከሱ በተጨማሪ ደግሞ የአያክሱ ተከላካይ ኖሳር ማዝራዊም በብሔራዊ ቡድኑ እንደ አዲስ ጥሪ እንደተደረገለት የፌዴሬሽኑ ፕሬዚዳንት አሳውቀው ነበር። ግን ሁለቱም ተጫዋቾች የብሔራዊ ቡድኑን ጥሪ እንደማይቀበሉ ይፋ አድርገዋል። ሐኪም ዚያች እንዲያውም በኢንስታግራም ገጹ ላይ ወጥቶ የስም ማጥፋት ነው የተደረገብኝ አስቀድሞ ከብሔራዊ ቡድኑ ጋር በተያያዘ የሚል መልእክቱን አስተላልፏል። ለሀገሩ መጫወት ቁርጠኛ እንዳልሆነ እና ምንም አይነት ተነሳሽነት እንደሌለው ሀሊሎዚች በአንድ ወቅት ተናግረው እንደነበር እናስታውሳለን። ግን እሱ ይሄ በጣም ፍጹም ከእውነት የራቀ ነው በሚል አስተባብሏል። ሀገሬን እወዳለሁ፣ ለሀገሬ መጫወት የህይወት ዘመኔ ክብር ነው የሚል አስተያየቱን ሰጥቷል። ግን ለሀገሬ መመረጤን ከእግር ኳስ ፌዴሬሽን ፕሬዝዳንቱ ሰምቻለሁ፣ ነገር ግን ከኔ ብትሰሙት በጣም የተሻለ ስለሚሆን በድጋሚ ወደ ብሔራዊ ቡድኑ ተመልሼ እንደማልጫወት በጣም በትልቅ ሐዘን ውስጥ ሆኜ ያሳውቃለሁ እና ደጋፊዎችን በውሳኔ ስላስከፋኋችሁ በጣም በጣም ይቅርታ። ቀላል ውሳኔ አይደለም፣ ግን ደግሞ በሚያሳዝን ሁኔታ ሌላ ምርጫ ያለኝ መስሎ አይሰማኝም የሚል አስተያየቱን ሰጥቷል። በጣም ከፍተኛ ጸብ ነው እውነት ለመናገር የብሔራዊ ቡድኑ መንፈስ ረብሿል በሚል ከልምምድ ተቀንሶ ነው ወደ ክለቡ እንዲመለስ ተደርጎ የነበረው። በወቅቱ ለክለብ እግር ኳስ እንጂ ለሀገሩ ሲሆን ልምምድ የመስራት ሁሉ ፍላጎት የለውም በሚል ነበር አሰልጣኙ ተችተውት የነበረው እና እሱ ግን ይሄ በጣም ፈጽሞ ከእውነት የራቀ ነው እና ሌሎችም የወሰኑት ውሳኔ ከአሰልጣኙ ጋር የተስማሙበት መንገድ በጣም የተሳሳተ ነው በሚል በጥልቅ ሐዘን ውስጥ ሆኖ ነው አስተያየቱን የሰጠው። ላለፉት 6 ዓመታት ያለኝን ነገር ሁሉ ለዚህ ብሔራዊ ቡድን ሰጥቻለሁ እና ከቡድን አጋሮቼ ጋር ምንም አይነት ጸብም የለኝም እና እንደዚህ አይነት ለሀገራቸው እንዳይጫወቱ የሚያነሳሳ አይነት ስሜትም የለኝም፣ ያን የማድረግ አቅሙም የለኝም የሚል አስተያየት ሰጥቷል። ለሁሉም እንግዲህ ወደ ብሔራዊ ቡድኑ ዳግም ተመልሶ መጫወት እንደማይፈልግ ከአፍሪካ ዋንጫው አስቀድሞ ራሱን ከብሔራዊ ቡድኑ አግልሎ እንደነበረ እናስታውሳለን እና ድጋሚ በተደረገለት ጥሪ መሰረትም በዚህ ውሳኔው መጽናቱን ሐኪም ዚያች ይፋ አድርጓል። የአያክሱ ተከላካይ ማዝራዊም በተመሳሳይ እንግዲህ ጥሪ የደረሰው ሌላኛው ተጫዋች ነበር ከሐኪም ዚያች ጋር። እሱም በተመሳሳይ ለብሔራዊ ቡድኑ እንደማይጫወትና ጥሪውን እንደማይቀበለው ይፋ አድርጓል። ለአንድ ዓመት ተኩል ለብሔራዊ ቡድኑ አልተጠራውም። ይሄ የሆነው ያለምንም ምክንያትና ማብራሪያ ነው። ስለዚህ ለብሔራዊ ቡድኑ አልጫወትም፣ ይሄኛውን ጥሪ መቀበል አልችልም እና በተሰበረ ልብ ውስጥ ሆኜ ነው ይሄንንም ማሳውቃችሁ የሚል ምላሹን እንደዚሁ አሳውቋል። ለሙሉ ቡድኑ ግን መልካሙን ነገር ሁሉ እመኛለሁ፣ ምናልባት ወደፊት በድጋሚ ተገናኝተን አብረን እንደምንጫወት ተስፋ አደርጋለሁ የሚል አስተያየቱን ሰጥቷል። ምናልባት የሁለቱ ተጫዋቾች ቅሬታ የሚመስለኝ ከቡድኑ ጋር ሳይሆን ከአሰልጣኙ ጋር፣ አሁን ብሔራዊ ቡድኑን እያሰለጠኑት ካሉት ከቫሂድ ሀሊሎዚች ጋር ይመስለኛል። በአፍሪካ ዋንጫው የሞሮኮ ብሔራዊ ቡድን ለሻምፒዮንነት ከታጩ ሀገራት መካከል አንዷ እንደነበረች እናስታውሳለን። ግን ደግሞ በአንዳንድ ጥቃቅን ስህተቶች ምክንያት ከአፍሪካ ዋንጫው በጊዜ ነበር የተሰናበተችው። ከምድቧ መሪ ሆና አለፈች፣ ግን ከዚያ በኋላ በጥሎ ማለፉ ተሰናብታለች እና አንደኛው ችግር ተብሎ የሚነሳው ጥራት ያላቸው ተጫዋቾች አሉ፣ ግን ደግሞ በልምድ ደረጃ ስንመለከታቸው ያን ያክል ከፍ ያለ ልምድ አይደለም ያላቸው። ለምሳሌ ቤናሺያ በዓለም ዋንጫ ሲሳተፉ እና የሞሮኮ ብሔራዊ ቡድን በጣም ድንቅ በነበረባቸው ባለፉት ዓመታት ጥሩ ተጫዋች እሱ ነበር። ዩቬንቱስ እያለ መከላከሉን አደራጅቶ የሞሮኮን ይመራ የነበረው እሱ ነው። የቡድኑ አምበል እሱ ነበር። ስለዚህ ከዚያ በኋላ ያለው ያን ያክል ትልቅ ስም ያላቸው እና በተለይ በብሔራዊ ቡድን ደረጃ በመጫወት ትልቅ ልምድ ያላቸው ተጫዋቾች አይደሉም የሚል ጥያቄ ይነሳበት ነበር። የሞሮኮ ብሔራዊ ቡድን እንግዲህ በአፍሪካ ዋንጫው በጊዜ ተሸኝቶ እንደነበር እናስታውሳለን። አሁን የዓለም ዋንጫ የጥሎ ማለፍ ጨዋታውን ከኮንጎ ጋር ያከናውናል እና ይህንን ጨዋታ በደርሶ መልስ የሚያሸንፍ ከሆነ በተከታታይ ለሁለተኛ ጊዜ በዓለም ዋንጫ የመሳተፍ እድል አለው። ይህንን ከሌሎች ተጫዋቾች ጋር ሆኖ የማሳካት ኃላፊነት ተጥሎበታል ሀሊሎዚች። ምክንያቱም ሁለቱ ኮከቦቹ በስብስብ ውስጥ ለመካተት ፈቃደኛ እንዳልሆኑ እንደዚሁ አስቀድመው አሳውቀዋል። የጋና ብሔራዊ ቡድን የዓለም ዋንጫ የጥሎ ማለፍ ጨዋታውን ከሜዳው ውጪ ሊያደርግ እንደሚችል እንደዚሁ መረጃዎች በስፋት እየወጡ ነው የሚገኙት። የደርሶ መልስ ጨዋታው የሚደረገው ከናይጄሪያ ብሔራዊ ቡድን ጋር ነው። በኬፕ ኮስት ስታዲየም ነበር እንግዲህ አስቀድሞ ጨዋታው ይደረጋል ተብሎ የነበረው፣ ግን ደግሞ የኬፕ ኮስት ስታዲየም ጨዋታውን ለማከናወን ዝግጁ አይደለም ተብሏል። ለማደስ ከፍተኛ ጥረት እየተደረገ ነው የሚገኘው፣ ግን እውነታው ለዚህኛው ጨዋታ እንደማይደርስ ነው ተብሏል። ከ March 25 አስቀድሞ ለብሔራዊ ቡድኑ ለጨዋታው አይደርስም። ስለዚህ አስቀድሞ ደግሞ ተቀያሪ ስታዲየም ማዘጋጀት ነበረበት እና ይህንንም ቀደም ብሎ አላደረገም። የኬፕ ኮስት ስታዲየም March 6 የጋና የነጻነት ቀንን አክብረውበታል ደማቅ በሆነ መንገድ እና አንደኛው እደሳውን በጊዜ እንዳይጠናቀቅ ያደረገው ምክንያት ይሄኛው ፌስቲቫል ነው ተብሏል እና አሁን ከሜዳው ውጪ የመጫወት አጣብቂኝ ተጋፍጦበታል። ሌላኛው እንደ አማራጭ የተመለከቱት የስታዲየም ለውጥ ማድረግ ነው ተብሏል። የባባ ያራ ስታዲየምን በተለዋጭነት እንዲያዝላቸው ይፈልጋሉ። የካፍ ሰዎች አሁን በናይጄሪያ በጋና ነው የሚገኙት ተብሏል ሜዳውን ለመመልከት። ግን የካፍ ሰዎች ሄደው ሜዳውን ተመልክተው ጨዋታውን ለማስተናገድ ዝግጁ እንኳን ቢሆን ያ እንዳይሆን የሚያግድ የፊፋ ሕግ አለ ተብሏል። ፊፋ የሀገራት ጨዋታቸውን ሲያከናውኑ አስቀድመው ጨዋታው ከሚደረግበት ከ90 ቀናት ቀደም ብለው የሚያደርጉበትን ጨዋታውን የሚያደርጉበትን ስታዲየም ማሳወቅ አለባቸው የሚል ሕግ አለ። በዚያ ሕግ መሰረት ጨዋታው አነስተኛ ቀን የቀረው፣ ጥቂት ቀን የቀረው፣ ስለዚህ በተባለው ቀን ውስጥ ስላላሳወቀች ተለዋጭ ስታዲየሟን ከሜዳው ውጭ የመጫወት እድሏ በጣም ሰፊ ነው ተብሏል እና የጋና ባለስልጣናት ከፍተኛ ርብርብ እያደረጉ ነው ተብሏል። እንግዲህ ፌዴሬሽኑን ጨምሮ እንደዚሁም የጋና ከፍተኛው የስፖርት አመራሮች ስቴዲየሙን ለማድረስ ጥረት አድርገዋል። ግን የኬፕ ኮስት ስታዲየም አይደርስም እና ባባያራን ለማስመዝገብ ደግሞ ከካፍ ሰዎች ጋር በጥልቅ በቁርኝት ወይም ተቀራርበው እየሰሩ ነው የሚገኙት ተብሏል። ግን የፊፋ ሕግ ያንን እንዳያደርጉ ያግዳቸዋል ተብሏል። በየትኛው መንገድ ስቴዲየሟን ወይም ለውጥ አድርጋ በሜዳዋ ትጫወታለች የሚለው እንደዚሁ ይጠበቃል። KPMG የ Football Benchmark ይዞት ባወጣው መረጃ መሰረት እንግዲህ ከ700 በላይ አፍሪካውያን ተጫዋቾችን የዋጋ ጥናት አድርጓል። አሁን ባላቸው ወቅታዊ አቋም እንደዚሁም ከተፈላጊነት አንጻር ነው ይህንን ዋጋ ጥናት አውጥቶ ይፋ ያደረገው። በዚህ መሰረት መሐመድ ሳላህ ቀዳሚው ተጫዋች ሆኖ ተቀምጧል። ምንም ጥያቄ የሚያስነሳ አይመስለኝም።
የብዙዎቹም ምርጫ ነበረ። ውዱ ተጫዋች ብለው ከገለጹት ውስጥ መሐመድ ሳላህ ከፍተኛውን ድርሻ ሁሉም አለ።
እስካሁን ከዝርዝራቸው ውስጥ የጠፋ የለም ማለት ሁሉም ዝርዝር ውስጥ አለ።
አዎ።
ስለዚህ የሚያስማማን ይመስለኛል። 107.8 ሚሊዮን ዩሮ የዋጋ ተመኑ ይህን ያህል ደረጃ ነው ብሎ እንግዲህ በመረጃው ይዞት ወጥቷል። አሽራፍ ሀኪሚ ሁለተኛው ተጫዋች ነው። 81.6 ሚሊዮን ዩሮ ገደማ ከፍተኛ ገንዘብ የሚያወጣ ሁለተኛው አፍሪካዊ ተጫዋች ነው በሚል መረጃው ይዞት ወጥቷል። ብዙ አድማጮቻችን አልጠቀሱትም ሀኪሚን። የተወሰኑ አድማጮቻችን ስሙን ሲጠሩ ተመልክቻለሁ። አብዛኞቻችን ያው ሳዲዮ ማኔና መሐመድ ሳላህን ነው የሚጠቀሰው፣ የሚጠበቅ ይመስለኛል ከወቅታዊ አቋማቸው አንጻር። ግን ሀኪሚ ከእድሜውም አንጻር በጣም ወጣት ነው። ከዚያ ውጪ በፓሪስ ሳን ዠርማ ድንቅ ጊዜ እያሳለፈ ነው። በኢንተር ሚላን የነበሩት ጊዜያትም በጣም በጣም ምርጥ ናቸው። ለዚያ ይመስለኛል እንግዲህ ሁለተኛ ደረጃ ላይ የተቀመጠው። ሶስተኛ ላይ ያለው ሳዲዮ ማኔ ነው። 71 ሚሊዮን ዩሮ ገደማ ተገምቷል። ኦሲሜሄን አራተኛ ደረጃ ላይ ተቀምጧል። የናፖሊው አጥቂ 58 ሚሊዮን ዩሮ በዚህ መረጃ መሰረት የሚያወጣው ገንዘብ ተብሎ ተቀምጧል። ሪያድ ማህሬዝ አምስተኛ ደረጃ ላይ ይገኛል፣ 49 ሚሊዮን ዩሮ። ኤድዋርድ ሜንዲ ማን ኤድሞንድ ታፕሶባ በስድስተኛ ደረጃ ላይ የተቀመጠ ተጫዋች ነው። 47 ሚሊዮን ዩሮ ገደማ ነው ያወጣል ተብሎ የተገመተው። ዊልፍሬድ እንዲዲ ሰባተኛ ደረጃ ላይ የሚገኝ ተጫዋች ነው። 45 ሚሊዮን ዩሮ ያወጣል ይላል በመረጃው መሰረት። ከዚያ ውጪ የቼልሲው የዓለማችን ቁጥር አንዱ ግብ ጠባቂ ኤድዋርድ ሜንዲ በዚህ መረጃ መሰረት ስምንተኛ ደረጃ ላይ ተቀምጧል። 43 ሚሊዮን ዩሮ ያወጣል ተብሎ ነው የተገመተው። ኒኮላ ፔፔ ቀደም ሲል አድማጫችን አንደኛ ደረጃ ላይ አድርጎት የነበረው ዘጠነኛ ደረጃ ላይ ይገኛል። በዚህ መረጃ መሰረት 41 ሚሊዮን ዩሮ ያወጣል ተብሎ ተገምቷል። እና 10ኛ ደረጃ ላይ ያለው ኤስማኤል ሳር ነው፣ ሴኔጋላዊው የዋትፎርድ አጥቂ 40 ሚሊዮን ዩሮ ያወጣል በሚል በ KPMG የ Football Benchmark መረጃ መሰረት ከ1 እስከ 10 በውድ አፍሪካውያን ተጫዋችነት የተቀመጡ ዝርዝር ላይ ያሉ ተጫዋቾቻችን ናቸው።
አድማጮቻችን ታዲያ እኮ ጥሩ ገምተዋል። ከ1 እስከ 3 ያሉትን ነው በብዛት ያስቀመጡት በራሳቸው ግምት። መሐመድ ሳላህ እና አሽፋሪ ሀኪም፣ አሽራፍ ሀኪም እና ሳዲዮ ማኔ ሶስቱ አዎ
አሽራፍ ሀኪሚ ሁለተኛ፣ ሶስቱ አሉ። ከሶስቱ መካከል ሁለቱን አብዛኛዎቹ ጠርተዋቸዋል።
ገምተዋቸዋል።
ምናልባት ያልተጠበቀው የሚመስለኝ የኤድዋርድ ሜንዲ ወደ ስምንተኛ ዝቅ ማለት የሚያስገርም ይመስለኛል። አሁን በግብ ጠባቂነት ዘርፍ ዓለም ላይ ያሉ ሽልማቶችን እንግዲህ ምንም የቀረው የለም። ከባሎንዶር የያሺኔ ሽልማት ውጪ የፊፋ የዓመቱ ኮከብ ግብ ጠባቂ ነው። ከዚያ ውጪ ትልልቅ ዋንጫዎችን አንስቷል። የአውሮፓ ቻምፒዮንስ ሊግ ዋንጫን አንስቷል። በአፍሪካ ደግሞ የአፍሪካ ዋንጫንም አሸንፏል። በእያንዳንዱ ጨዋታ ላይ እንዴት ቼልሲን አድኖ እንደሚወጣ መቼም ተመልክተናል። በቅርብ እንኳን በእንግሊዝ ከማን ነው ከሊቨርፑል ጋር የነበረው ጨዋታ ላይ እናስታውሳለን አይደል? የዋንጫ ጨዋታ ላይ በሱፐር ካፕ በጣም በጣም ብዙ ኳሶችን ሲያድን ነበር በጨዋታው። ግን መለያ ምት ላይ በኬፓ ተቀይሮ ወጣና ቁማር ተበላ ቼልሲ እና ከሴኔጋሉ ጨዋታ መማር ነበረበት ቱኸል የሚሉ ሰዎች በዙ እና የጥቁር ግብ ጠባቂዎችን መልክ የቀየረ ይመስለኛል። በአውሮፓ ብዙ ግብ ጠባቂዎች እድል አይሰጣቸውም። ጥቁር ግብ ጠባቂዎች ግን አሁን አሁን ላይ የበዙ ይገኛሉ። እንደነ ኦናና አይነት ግብ ጠባቂዎች እየመጡ ነው። ግን ከፊት ቀድሞ ስሙ የሚነሳው ምንም ጥያቄ የለውም ኤድዋርድ ሜንዲ ነው፣ የሚጫወተውን በትልቁ ሊግ ስለሆነ።
ኤድዋርድ ነው።
ከዚያ ውጭ ያሉትን እንዳልሽው ጥሩ ገምተዋል አድማጮቻችን። ትላንትና ምሽት የተደረጉ የእንግሊዝ ፕሪሚየር ሊግ፣ የስፔን ላሊጋና የጣሊያን ሴሪያ ውጤቶች እንመልከት። በእንግሊዝ ፕሪሚየር ሊግ ትናንትና ክሪስታል ፓላስ ከማንቸስተር ሲቲ በሴልኸርስት ፓርክ ተጫውተው 0-0 በሆናቸው ውጤት አጠናቀዋል። ሲቲ ትናንት በጨዋታው ላይ በጣም በጣም ጥሩ ግብ መሆን የሚችሉ እድሎችን ፈጥሮ ነበር። ጆዋው ካንሴሎ፣ ኬቨን ደብሮይና የግብ ቋሚ የመለሰባቸው አጋጣሚዎች ይጠቀሳሉ። በሁለቱም አጋጣሚዎች ደግሞ የግብ ቋሚ የመለሳቸውን ኳሶች አይሜሪሽ ላፖርትና ሪያድ ማህሬዝ በማይታመን መልኩ ትናንትና ስተዋቸዋል። ምናልባት እነዚህ ኳሶች ተቆጥረው ቢሆን ኖሮ ሲቲ ጨዋታውን አሸንፎ ይወጣ ነበር። በተለይ የላፖርት የሚያስገርም ነው መቼም ከግብ ጋር ነው ብቻውን የተገናኘው፣ ግን ከግቡ አግዳሚ በላይ ለቆታል። ትላንትና ካንሴሎ የመታውን ቋሚ የመለሰውን ኳስ። ከዚያ ውጭ በርናርዶ ሲልቫ በጣም ጥሩ አጋጣሚ ነበረው ትላንትና ከግሪሊሽ center የተደረገለትን ኳስ በቀላል ንክኪ ማስቆጠር ይችል ነበር፣ ግን ንክኪው በቂ ሳይሆን ቀርቶ ወደ ውጭ ወጥቷል። በሙከራ ረገድ፣ በኳስ ቁጥጥር፣ በሁሉም መለኪያዎች ማንቸስተር ሲቲ ትላንትና የተሻለ ነበር። ይሄ የሚጠበቅ ነው መቼም ካለውም ደረጃ አንጻር ከተጋጣሚውም ክሪስታል ፓላስ ከመሆኑ አንጻር ይሄ የሚጠበቅ ነው። አይደለም እንደ ክሪስታል ፓላስ አይነት ቡድን ከሊቨርፑልም ጋር ሲጫወት በኳስ ቁጥጥሩ የተሻለው ክለብ የሚሆነው ሲቲ ነው፣ ምንም ጥያቄ የለውም። በሊጉ አሁን በኳስ ቁጥጥር የተሻለው ክለብ እሱ ስለሆነ ማለት ነው። 18 ሙከራዎችን አድርጓል ትናንት በጨዋታው ላይ። አራት ኢላማቸውን የጠበቁ ሙከራዎችን ብቻ ነው ትናንትና ያደረገው። ግን የተለመደው ሲቲ አልነበረም ትናንትና በአጨራረስ ረገድ። በተለይ እንግዲህ በቅርብ ዓመታት ለሲቲ ፈታኙ ቡድን ክሪስታል ፓላስ እንደሆነ በደንብ ያሳየ ይመስለኛል። ከዚህ ውጪ በዘንድሮ የውድድር ዓመትም back to back በሲቲ አልተሸነፈም። ይሄ በ2021 የውድድር ዓመት ማንቸስተር ዩናይትድ ነበር ከሲቲ ጋር በደርሶ መልስ ጨዋታ ያልተሸነፈው። ከዚያ ውጪ በሊጉ የትኛውም ክለብ ሲቲን ገጥሞ ሳይሸነፍ ያጠናቀቀ ክለብ የለም በአንድ የውድድር ዓመት። ግን ይህንን አሳክቷል ክሪስታል ፓላስ ዘንድሮ። የመጀመሪያው ዙር ጨዋታ 2-0 በሆነ ውጤት በፓላስ አሸናፊነት ኤትሃድ ላይ ተጠናቆ እንደነበር እናስታውሳለን። ትናንትና በሜዳው ተጫውቶ 0-0 በሆነ አቻ ውጤት አጠናቋል። ከ2018 በኋላ እንግዲህ ፍጹም ፍጹም የሚመስለውን ሲቲ ነጥብ እያስጣለ የሚገኘው ፓላስ ነው። በ2018 ያንን ድንቁን የፔፕ ጓርዲዮላ ቡድን 3-2 አሸንፎ እንደነበር እናስታውሳለን ክሪስታል ፓላስ። ከዚያ በኋላ የተሸነፈባቸው አጋጣሚዎች አሉ። ግን ሲቲ ፓላስን ባሸነፈበት እያንዳንዱ ጨዋታ ላይ ተመልሰን ከተመለከትን በጣም በብዙ ችግር ውስጥ ነው የሚያሸንፈው። ወይ ፓላስ ብዙ እድሎችን ስቶ አሊያም ደግሞ ሲቲ የፍጹም ቅጣት ምት እያገኘ ነው የሚያሸንፈው እና አራት ጎል እንደዚህ የሚያገባባቸው ጨዋታዎች አሉ። ግን ቢያንስ የመጀመሪያዎቹ 80 ደቂቃዎች ይከብዱታል ከፓላስ ጋር ሲጫወት። ትናንትና ሙሉ 90 ደቂቃው ከብዶት ያለ ግብ 0-0 አጠናቀዋል። አሁን የዋንጫ ፉክክሩ የበለጠ ጠንክሯል። እንግዲህ ትናንትና አቻ መለያየቱን ተከትሎ ማንቸስተር ሲቲ 70 ነጥቦች ላይ ደርሷል። ሊቨርፑል 66 ነጥብ አለው። በመካከላቸው ያለው የነጥብ ልዩነት 4 ብቻ ሆኗል አሁን በሊጉ። ስለዚህ ሲቲ ሊጉን በአንድ ወቅት መቼም እናስታውሳለን በ14 ነጥብ ልዩነት ይመራ ነበር። ይሄ ነጥብ ነው አሁን ጠቦ ወደ 4 ነጥብ ዝቅ ያለው። ስለዚህ እግር ኳስ ነውና የማይፈጠር ነገር የለም። ሊቨርፑል በ2019 ይመስለኛል ካልተሳሳትኩኝ ዋንጫውን 18 ወይ 19 ላይ ዋንጫውን ሲያጣ በዚህ መጠን የነጥብ ልዩነት ሰፊ ነበር፣ ይመራ ነበር ሊጉን። በኋላ ሲቲ ከኋላ ተነስቶ ነው ቀድሞት ዋንጫውን ያነሳው እና ያንን እሱ ያጣውን ዋንጫ በራሱ መንገድ ደግሞ ሊያስመልስ ነው ወይ የሚያስብል የውጤት ጉዞ ላይ ነው አሁን የሚገኙት። አንድ ቀሪ ጨዋታ አለው ሊቨርፑል፣ ከአርሰናል ጋር ሮብ ይጫወታል ነገ። ስለዚህ ይህን ጨዋታ የሚያሸንፍ ከሆነ የነጥብ ልዩነቱ አንድ ብቻ ይሆናል ማለት ነው። የእርስ በርስ ጨዋታ አላቸው በአንፊልድ። እሱን ጨዋታ ካሸነፈ ሊቨርፑል በ2 ነጥብ በልጦ ሲቲን ይመራል ማለት ነው። ስለዚህ በጣም አጣብቂኝ ውስጥ ገብቷል የፔፕ ጓርዲዮላ ቡድን። ቀሪ 9 ጨዋታዎች አሉ ብሏል ትናንት ፔፕ ጓርዲዮላ እና ብዙ ነጥቦችም ይቀራሉ። ስለዚህ የትኛው ቡድን ዋንጫውን ያነሳል የሚለውም በእርግጠኝነት መናገር አይቻልም ብሏል። እና የትናንቱን ጨዋታ ለማሸነፍ ማድረግ ያለብንን ሁሉ አድርገናል እና ጨዋታውን ለማሸነፍ ግን የፓላስ ጥረት በጣም የሚደነቅ ነበር። በጣም ጥሩ ተጫውቷል ትናንትና የሚል አስተያየቱን ሰጥቷል። ብዙ እድል ፈጥረናል፣ አነስተኛ እድል ተፈጥሮብናል። Stat ኡ የሚያሳየው እንደዛ ነው። ሄዳችሁ ተመልከቱት። ግን የተጫወትንበት መንገድ በጣም ጥሩ ነው፣ በጣም አስደሳች ነው። በምንም አይነት ጸጸት የለኝም በተጫወትንበት መንገድ። ግን ሜዳው ትክክል አይደለም የሚል አስተያየቱ ሰጥቷል። የመጫወቻ ሳሩ ትክክል አይደለም በሚል ትናንትና ተችቷል። መቼም እያንዳንዷን ኢንች የሚለካ አሰልጣኝ ነው። በሜዳ ውስጥ የሳሩን እድገት ሁሉ የሚቆጣጠር አሰልጣኝ ነው ፔፕ ጓርዲዮላ እና ትናንትና አስቸጋሪ ሜዳ ነው በሚል የክሪስታል ፓላስን የመጫወቻ ሜዳ ትናንትና እንደዚሁ ወቅሷል። ቪዬራ ከጨዋታው በኋላ በአሰልጣኝነትም በተጫዋችነትም እንግዲህ ከሲቲ ጋር ያልተሸነፈ ሰው ሆኗል። በተጫዋችነት በአርሰናል እያለ 7 ጨዋታ አድርጓል ከሲቲ ጋር፣ 6ቱን አሸንፏል። በአንድ ብቻ ነው አቻ የተለያየው። ስለዚህ ጥሩ ቁጥር አለው። በአሰልጣኝነትም 2 ተጫውቷል፣ በሁለቱም አልተሸነፈም። አንድ አሸነፈ፣ አንድ አቻ ተለያየ እና ከሲቲ ጋር ጥሩ ቁጥር አለው። ከጨዋታው በኋላ ትናንት አስተያየቱን ሲሰጥ ከሲቲ ጋር በነበረን ሁለቱም ጨዋታዎች ጥሩ ነበርን ማለት እችላለሁ፣ በደርሶ መልሱ ማለት ነው። እንደ ቡድን ጥሩ ተከላክለናል። ከማንቸስተር ሲቲ ጋር ስትጫወት እድለኛ መሆን አለብህ እና ትናንትና እድልን አስገድደን ከኛ ጋር አድርገናታል የሚል አስተያየቱን ሰጥቷል። እውነት ነው፣ የተሳቱት ኳሶች በግልጽ በቃ እድለኝነትም እንደሚያስፈልግ የሚያሳዩ ናቸው። ይህኛው ጨዋታ እንግዲህ በዚህ መልኩ ተጠናቋል። በስፔን ላሊጋ ትናንትና ማዮሪካ በሪያል ማድሪድ በሜዳው 3-0 ተሸንፏል። ቤንዜማ 2 ግቦች አስቆጥሯል። ቪኒሲየስ ጁኒየር አንድ የማድሪድን ግብ ያስቆጠረ ተጫዋች እሱ ነው። ቤንዜማ 22 ግቦች ላይ ደርሷል። እንግዲህ ትናንት 2 ግብ ማስቆጠሩን ተከትሎ ለቪኒሲየስ ትናንት ኳስ አመቻችቶ ያቀበለው እሱ ነው። በውድድር ዓመቱ ግብ የሆነው ኳሶችን አመቻችቶ ያቀበላቸውን መጠንም ወደ 11 ከፍ አድርጓል። ይሄ በውድድር ዓመቱ በላሊጋው በ33 ግቦች ላይ በቀጥታ ተሳትፎ እንዲያደርግ አድርጎታል። ምን ያክል ከፍተኛ አስተዋጽኦ እያደረገ እንዳለ የሚያሳይ ቁጥር ይመስለኛል። ትላንትና መጥፎ ዜና ለካሪም ቤንዜማ ተጎድቶ ወጥቷል በጨዋታው 80ኛው ደቂቃ ገደማ ላይ። ስለዚህ በሳምንቱ መጨረሻ ቀጣይ ሳምንት እሁድ ኤል ክላሲኮ ይደረጋል ከባርሴሎና ጋር እና በሱ ጨዋታ ላይ የማይኖር ከሆነ በዣቪ ስር የተሻሻለው ባርሴሎና ለማድሪድ ትልቅ ፈተና ነው የሚሆነው፣ ምንም ጥያቄ የለውም። እና እሱን ባጣባቸው የተወሰኑ ጨዋታዎች ላይም በሊጉ ምን ያክል እንደተቸገረ ሪያል ማድሪድ ተመልክተናል። ስለዚህ ለዚህ ጨዋታ ለማይደርስ ከሆነ ትልቅ እጦት ነው የሚሆነው ለሪያል ማድሪድ። ከዚያ ውጪ ፌርላንድ ሜንዲም እንደዚሁ ትናንትና በጨዋታው ላይ ጉዳት ያስተናገደ ተጫዋች ነው። ግን የጉዳት መጠናቸው ያን ያክል የሚያሳስብ አይደለም። ለኤል ክላሲኮ ይደርሳሉ የሚል እምነት አለኝ በሚል sporting ዳይሬክተሩ ትናንትና ከጨዋታው በኋላ አስተያየታቸውን ሰጥተዋል። ትናንት ማድሪድ አራተኛ ተከታታይ ድሉን ያስመዘገበው፣ ከሴቪያ ጋር ያለውን የነጥብ ልዩነት ደግሞ ወደ 10 ከፍ አድርጓል በሊጉ። ካሪም ቤንዜማ በአጠቃላይ እንግዲህ አሁን በሪያል ማድሪድ ሶስተኛው ከፍተኛ ግብ አስቆጣሪ እንደሆነ እናስታውሳለን። በቻምፒዮንስ ሊግ ግብ አስቆጥሮ ትናንትና ደግሞ በክለብና በብሔራዊ ቡድን ደረጃ 412 ግቦችን በማስቆጠር ከቴሪ ዳንኤል ኦንሪ በልጧል። ይሄ ምን ያክል እንግዲህ ያልተዘመረለት ተጫዋች እንደሆነ በግልጽ የሚያሳይ ይመስለኛል። ብዙ ዓመታትን ስለ ኦንሪ ድንቅነት ተናግረናል። ቤንዜማ በለጠው ማለት የኦንሪ ድንቅነት ይቀራል ማለት አይደለም። ማይካድ ነው። ኦንሪ በጣም ምርጥ ተጫዋች ነው፣ ግን ቤንዜማ ምን ያክል ያልተነገረለት ተጫዋች እንደሆነ የሚያሳይ ቁጥር ይመስለኛል። ሄንሪ ግን እድለኛ አይደለም በዚህ ሳምንት። ባለፈው ሳምንትም ሃሪ ኬን የፕሪሚየር ሊጉን ከፍተኛ ግብ አስቆጣሪነት ዝርዝርን ከኦንሪ በልጧል እና እሱ ክብረ ወሰንም ተሰብሮበታል። ስለዚህ ሌላ ክብረ ወሰን ደግሞ በዚህ ሳምንት ቤንዜማ ሰብሮበታል። በጣሊያን ሴሪአ ትናንትና አንድ ጨዋታ ተደርጓል። ላዚዮ ከቬኔዚያ ያደረጉት ጨዋታ በላዚዮ 1-0 አሸናፊነት ተጠናቋል። ኢሞቢሌ ግብ አስቆጥሯል። ትናንትና የላዚዮን የማሸነፊያ ግብ ከጨዋታው ከዚህኛው ግብ አስቆጥሮ ነበር፣ ግን በ VAR ተሽሮበታል። እንዲህ ትላንትና ናኒ በቬኔዚያ በኩል ተቀይሮ ገብቶ ተመልክተነዋል። ከ80ኛው ደቂቃ በኋላ ያው እንግዲህ እድሜውም ገፍቷል። ያን ያህል ተጽዕኖ መፍጠር አልቻለም ትላንትና በጨዋታው ላይ። የሳሪ ቡድን አሁን ወጣ ገባ የአቋም እያሳየን ቢሆን ወደ አምስተኛ ደረጃ ከፍ ብሏል። በቅርብ ሳምንታት የአታላንታ፣ የሮማና የፊዮረንቲና ብቃት መውረድ በደንብ ደረጃው እንዲያሻሽል ረድቶታል። ለሁሉም እንግዲህ የእነሱን ድክመት ተጠቅሞ አሁን በዩሮፓ ሊግ መሳተፍ የሚያስችለው የአምስተኛ ደረጃ ላይ ተቀምጧል። የአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች እንግዲህ የመጨረሻ የመልስ ጨዋታዎች እንበላቸው ዛሬ ይደረጋሉ። ባለፈው ሳምንት የመጀመሪያዎቹ ሩብ ፍጻሜን የተቀላቀሉ አራት ክለቦችን ለይተን ነበር እና በዚህኛው ሳምንት ደግሞ ቀሪ አራት ክለቦችን የምናውቅበት ጨዋታ ነው። ዛሬ ምሽት የሚደረጉ ሁለት ጨዋታዎች ሩብ ፍጻሜውን ማን ይቀላቀላል የሚለውን የሚለዩ መርሃ ግብሮች ናቸው። ማንቸስተር ዩናይትድ ከአትሌቲኮ ማድሪድ ምሽት 5 ሰዓት ላይ ይገናኛሉ። በመጀመሪያው ዙር 1-1 በሆናቸው ውጤት አጠናቀው እንደነበር እናስታውሳለን። ማንቸስተር ዩናይትድ እንግዲህ ከሮናልዶ በመጀመሪያው ዙር ጨዋታ ብዙ ጠብቆ ግን የተጠበቀውን ያክል ሳያገኝ ነበር ወጥቶ የነበረው። ዛሬ ተመልሶ የዩናይትዶች ተስፋቸውን የሚጥሉት በሮናልዶ ላይ ነው። አንደኛው ባለፈው ሳምንት በጣም ጥሩ ሮናልዶን የተመለከትነው ከቶተንሃም ጋር በነበረው ጨዋታ ሃትሪክ ሰርቶ ነበር። ስለዚህ መነቃቃት ላይ ያለ ሮናልዶ ነው እና ከአትሌቲኮ ጋር ያለው ክብረ ወሰንም ማንቸስተሮች ዛሬ እንዲጠብቁት በደንብ የሚያደርግ ይመስለኛል። በፊት መስመር ላይ አዳኛቸው ሮናልዶ ነው ሊሆን የሚችለው። በኋላ በተቃራኒው በእነሱ ግብ ላይ ደግሞ ዴሄያ ነው የዩናይትዶች ልዩነት ፈጣሪ ሊሆን የሚችለው። ስለዚህ እነዚህን ሁለት ተጫዋቾች ይዞ ዩናይትድ ዛሬ ምን አይነት ውጤት ያስመዘግባል የሚለው ይጠበቃል። ክርስቲያን ሮናልዶ እንዳልኩሽ ባለፈው ሳምንት ቶተንሃም ላይ 3 ግቦችን አስቆጥሯል። በጣም ጥሩ መነቃቃት ላይ ነው የሚገኘው። ከማንቸስተር ሲቲ ጋር በነበረው ጨዋታ አልነበረም፣ በጉዳት ምክንያት እንዳልተጫወተ ይታወቃል እና ከዚያ ጨዋታ ከተመለሰ በኋላ ግን በጣም ጥሩ ሮናልዶን የተመለከትነው። አንዳንዶች በሮናልዶ ደክሟል የሚል ጥያቄን ያነሳሉ እና የዩናይትድ ችግርም ሮናልዶ ነው በሚል የሚተቹት ሰዎች አሉ። ግን በደንብ የታየ ይመስለኛል። አሁን የዩናይትድ ችግር ሮናልዶ ሳይሆን የሮናልዶ ችግር ዩናይትድ ይመስለኛል እኔ። ምክንያቱም የሚጠቀምበት መንገድ ሮናልዶን ትክክል አይደለም። ባለፈው ዓመት ሙሉ የውድድር ዓመቱን ዩቬንቱስ ላይ ከተጫወተው ጨዋታ በላይ አሁን በማንቸስተር ዩናይትድ ተጫውቷል። ስለዚህ ይሄ ማለት ምን ያክል በማንቸስተር ዩናይትድ ቤት ኃላፊነት እንደበዛበት፣ የጨዋታ ቁጥርና ጫና እንደበዛበት የሚያሳይ ይመስለኛል። ከዚያ ውጪ የሊጉ ልዩነት በራሱ ደግሞ ሮናልዶን ያንን እንዳያደርግ ያደርገዋል። በጣሊያን ሴሪአ እያንዳንዱ ጨዋታዎች ላይ ቢጫወት መጥፎ ላይሆን ይችላል ሮናልዶ፣ ግን ይሄኛው ሊግ ፕሪሚየር ሊግ ነው፣ በጣም ፈታኝ ነው እና ራሱ ዩናይትድ ሮናልዶን የተጠቀመበት መንገድ በጣም ትክክል አይመስለኝም። አንድ ዓመት ጨምሮ ነው ደግሞ ይሄን እያደረገ ያለው እና እያረፈ በመጣ ቁጥር በጣም ብዙ ሜዳ ላይ ብዙ ታምር እንደሚያሳየን መቼም የቶተንሃሙ ጨዋታ ትልቅ ማሳያ ይመስለኛል። ዛሬም በልዩነት ፈጣሪነት ይሄኛው ተጫዋች ዛሬ ምሽት ይጠበቃል። በአእምሮም እና በአካልም አሁን ጥሩ ጥሩ ሮናልዶ ይመስለኛል አሁን ያለው። ከአትሌቲኮ ማድሪድ ጋር የተለየ ቁጥር አለው። በ35 ጨዋታ 25 ግቦችን አስቆጥሯል። ይሄ በጣም ከፍተኛ ቁጥር ነው። በሪያል ማድሪድም በዩቬንቱስም እያለ መቼም አቁስሏቸዋል አትሌቲኮ ማድሪዶችን። ይህም በተደጋጋሚ ራሱ ዲያጎ ሲሞኔ ይናገራል። የትኛውንም ቡድን ይዞ ሲገጥመን ግልጽ ነው፣ አንገታችንን አስደፍቶናል በተደጋጋሚ። እሱ ባይኖር በአሰልጣኝነት ዘመኔ ሶስት የቻምፒዮንስ ሊግ ዋንጫ ይኖረኝ ነበር ብለዋል። እንዲያውም መጀመሪያው ዙር ላይ በነበረው ጨዋታ። እና ዛሬም እንግዲህ ምን ያህል ተጽዕኖ ይፈጥራል የሚለው ይጠበቃል። በዛሬ ምሽቱ ጨዋታ ላይ በማንቸስተር ዩናይትድ በኩል ብሩኖ ፈርናንዴሽ ከጉዳት ተመልሶ ከኮሮና ቫይረስ አገግሞ ልምምድ አድርጓል ተብሏል። ማክቶሚናይ ከጉዳት ተመልሶ ልምምድ ጀምሯል። ስለዚህ ሁለቱ ተጫዋቾች ይሰለፋሉ። ምናልባት ሉክ ሾው በጨዋታው ላይ መሰለፉ አጠራጣሪ ነው ተብሏል። ዩናይትድ ከ2019 በኋላ በቻምፒዮንስ ሊግ ሩብ ፍጻሜን አልተቀላቀለም። ስለዚህ ያንን ለማድረግ ነው ዛሬ የሚጫወተው። በአትሌቲኮ ማድሪድ በኩል ኮኬ ከጉዳት ተመልሶ ዛሬ ሙሉ ዝግጁ ነው ተብሏል። ማሪዮ ሄርሞሶ፣ ኮንዶግቢያና ሆሴ ሂሜኔስ በስብስብ ውስጥ የተካተቱ ተጫዋቾች ናቸው፣ ግን መጠነኛ ጉዳት አለባቸው ተብሏል ሁለቱ ተጫዋቾች። ከዚያ ውጪ በቻምፒዮንስ ሊጉ ዛሬ ምሽት የሚደረገው ሌላኛው ጨዋታ አያክስን ከቤኔፊካ ምሽት 5 ሰዓት ላይ የሚያገናኘው ጨዋታ ነው። የመጀመሪያው ዙር ጨዋታ 2 እኩል ነው የተጠናቀቀው ፖርቹጋል ላይ። ዛሬ በአያክስ ሜዳ ነው ጨዋታው የሚደረገው። ሰባስቲያን ሀለር በቻምፒዮንስ ሊጉ 11 ግቦች አሉት። ከሌቫንዶቭስኪ በመቀጠል በዘንድሮ የውድድር ዓመት ብዙ ግቦችን ያስቆጠረ ተጫዋች እሱ ነው በቻምፒዮንስ ሊጉ። በምድብ ላይ የነበረውን አስደናቂ ሀለ ዛሬስ በጥሎ ማለፉ እንመለከተዋለን ነው የሚለው ይጠበቃል። አያክስ ሁለቱም ግብ ጠባቂዎች ተጎድተዋል ተብሏል። ስለዚህ አንድሬ ኦናና ዛሬ በቋሚነት በግብ ጠባቂነት የሚጀምርበት እድል እንዳለ እንደዚሁ በመረጃው ላይ ተጠቅሷል። አንድ የመጨረሻ መረጃ ላክልና ላጠናቀ። ማንቸስተር ዩናይትድ ሃሪ ኬንን በክረምት የዝውውር መስኮት የማስፈረም ፍላጎት አለው ተብሏል እና ባለፈው ክረምት ሲቲ 100 ሚሊዮን ዩሮ አቅርቦ ውድቅ ተደርጎበታል። ዳንኤል ሌቪ በዚህኛው ክረምት ከዩናይትድ የሚቀርብላቸውን ጥያቄ ይቀበላሉ ወይ የሚለው እንደዚሁ ይጠበቃል።